የከፍታና የእድገት ሚስጥር ማለት እያደግን መሄድ ሚስጥር ምንድን ነው? እየታገላችሁ መታዘዝ ትህትና አይደለም። በትዕግስት መታዘዝ ትህትና አይደለም። ብዙ ሰው በትዕግስት ነው የሚታዘዘው። አንድ ቀን ትዕግስቱ ያለቀ ቀን በእግዚአብሔር መንግስት ትልቅ መሆንን ያመጣል። በእግዚአብሔር መንግስት እነማን ናቸው ታላቆች? ከኃይለኛው ከእግዚአብሔር እጅ ስር ራሴን ለማዋረድ ስፈልግ፣ እንዲህ ራሴን ለማዋረድ ግን ለትሑታን እግዚአብሔር ጸጋን እንደሚሰጥ ማመን አለብኝ። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር አምላክ it is time for upgrading፣ ራሳችንን ራሳችን ሳይሆን በእግዚአብሔር ጸጋና ኃይል upgrade የምንደረግበት ጊዜ ነው። ያ ማለት አሮጌው ነገር ያልፋል፣ አዲስ ነገር በሕይወታችን እግዚአብሔር ይጨምራል። ፍሬያማነታችን እንዲጨምር የበለጠ እግዚአብሔር አምላክ ያስተካክለናል። ጸጋና ኃይልን እግዚአብሔር ያለብሰናል። የከፍታና የእድገት ግን ማለትም የ promotion ሚስጥር አለ። እሱን ነው አሁን ማለዳ እንደዚህ ያላካፈልኩም፣ ከእናንተ ጋር መካፈል የምፈልገው የከፍታና የእድገት ሚስጥር ወይም the secret of promotion። ማለዳ አንድ ነገር ተናግሬያለሁ። በጸጋና በቅባትም ማደግ አለ። ጌታ ኢየሱስ ክርስቶስ በሰውና በእግዚአብሔር ፊት በሞገስና በጥበብ ምን ይል ነበር ይላል? ያድግ ነበር። ሞገስ የሚለው ጸጋ የሚለው መውሰድ ትችላላችሁ። እና የጌታ የልጁ የኢየሱስ ክርስቶስ ጸጋ ይብዛላችሁ፣ በጸጋ ላይ ጸጋ ተሰጥቶናል የሚል በእኛ እንደሚሰራው ኃይል መጠን፣ ኃይል የእግዚአብሔር ኃይል የእግዚአብሔር ቅባት ነው። በመጠን እንቀበላለን። በመጠን ስራ ላይ የተቀበልነውን ሁሉ ራሱ ስራ ላይ ላናውለው እንችላለን። አንዳንድ ጊዜ ትልቅ ጸጋ ተቀብለን በእኛ ግን እየሰራ ያለው በጣም ትንሽ ሊሆን ይችላል። 100 ተቀብለን ለምሳሌ በ25ቱ ይሆናል እየሰራን ያለ ነው። አንዳንድ ጊዜ በሁኔታዎች አለመመቻቸት፣ ለምሳሌ በኃይለኛ የፈውስ፣ ነፃ የማውጣት፣ ትንቢት የመናገር ቅባት የተቀባ ሰው ጉባኤው ሲመጣ ለዛ ነገር የተዘጋጀ ባይሆን፣ ሰውየው 100% ቢዘጋጅ በጉባኤው አለመዘጋጀት ምክንያት ወደ 50% ብቻ ተጠቅሞ ሊሄድ ይችላል። Just like እንደ ባትሪ ውሰዱት እና ቻርጅ እንደተደረገ ባትሪ። So የእግዚአብሔር ጸጋና ኃይል አንድ ስንቀበል በመጠን ነው። ሁለት ደግሞ ስናገለግልም በመጠን ነው። እና ማደግ ስንል የምንቀበለው ነገር ሊጨምር ይችላል፣ በየጊዜው ማለት ነው። በየጊዜው ሊጨምር ይችላል። ሁለተኛ ደግሞ የተቀበልነው ነገር ስራ ላይ በመዋል ደግሞ ከባለፈው ይልቅ አሁን ሊጨምር ይችላል። እሱ መሰጠታችን፣ እምነታችን ይወስነዋል። አንዳንድ ጊዜ መሰጠታችን ስል ምን ማለቴ ነው? ከኔ ጋር ናችሁ? አንዳንዱ መንፈሳዊ ነገር ያው በዚህ ምን አለ ጳውሎስ፣ ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ አለ። በእንግሊዘኛው ደግሞ ignorant እንድትሆኑ አልፈልግም አለ። እና ብዙዎች ክርስቲያኖች ስለ መንፈሳዊ ነገር ignorant ነን ማለት spirit ስለሆነ ነገር ማለት ነው። መንፈስ ስለሆነ ነገር ጠንቋይ ይበልጠናል፣ በደንብ ይበልጠናል። Even አያታችን ምናምን ትበልጠናለች። በጌታ ሆነን ዳግመኛ ተወልደን ስለ መንፈሳዊ ነገር ጌታን ያላገኙ አያቶቻችን ለጨሌ ለምናምን ራሱ የሚያደርጉት ራሱ በመንፈሳዊው ረገድ ይበልጡናል። ስለ መንፈሳዊ ነገር ባላቸው እውቀት ማለት ነው። ስለ እግዚአብሔር አይደለም እያወራሁ ያለሁት። እግዚአብሔርን በማወቅ አይደለም ያልኳችሁ። About the spiritual thing፣ ስለ መንፈሳዊ ነገር በማወቅ። አብዛኛው አማኝ ስለ መንፈሳዊ ነገር አያውቅም። ስለ መንፈሳዊ ዓለም፣ ስለ መንፈሳዊ ነገሮች አያውቅም። ጳውሎስ ግን የማታውቁ እንድትሆኑ አልፈልግም፣ እውቀት የሌላችሁ እንድትሆኑ አልፈልግም፣ ወይም ደግሞ በዚህ ጉዳይ ቸልተኛ እንድትሆኑ አልፈልግም። Ignorant የሚለው ትንሽ ከበድ ያለ ስለሆነ እንደዛ እንድትሆኑ አልፈልግም ማለት እያወቀ አለማወቅ ማለት ነው። ማለት ፈቅዶ አለማወቅ ነው። Ignorant ማለት እሱ ነው። እውቀት available ነው፣ ግን ማወቅ ስላልፈለገ አያውቅም። እሱ ነው ignorant ማለት። ጳውሎስ እሱን ቃል ነው የሚጠቀመው። ማወቅ ይችላሉ፣ available ነው፣ ግን ቀርቦላቸው እያለ ማወቅ የማይፈልጉ አይነት ሰዎች እንዲሆኑ አልፈልግም ይላል። በዚህ ምክንያት ብዙ በመንፈሳዊው ነገር እንበለጣለን፣ በክፉዎች፣ በአመፀኞች፣ በጠላት ኃይል።
እንበለጣለን። እንደዛ እንዳንበለጥ አሰራሩን ማወቅ ያስፈልገናል። የክፉን አሰራር ሳይሆን በአጠቃላይ መንፈሳዊ ነገር ማወቅ በጣም ያስፈልገናል። ስለዚህ መንፈሳዊ ነገር የሚጨምር ነው። የሚጨምረው ግን ይሄን የመጣሁበት ነገር ምንድን ነው? ለምሳሌ አሁን እኔ የምናገርበት አለ ወይም ደግሞ wire ኦች አሉ። ኤሌክትሪክ wire አለ። አሁን electric wire የተዘረጋው ሰምታችሁ ከሆነ ከማምረቻው ኤሌክትሪክ ከሚወጣበት ቦታ እዚህ እስኪደርስ ምናልባት ከ30 እስከ 60 እንደያገሩ electric power drop አለ። ማለት የእቃው ጥረት፣ የ connection ችግር፣ የተለያየ ነገር። አብዛኛው ደግሞ ራሱ ኬብሉ የምንጠቀምበት ኬብል ኃይለኛ resistance አለው። So የተመረተው እንዳለ እኛ ጋር እንዳይደርስ፣ ለምሳሌ 100 ተመርቶ ከሆነ እኛ ጋር የደረሰው 40 ሊሆን ይችላል። 40 ሊሆን ይችላል። ከዛ ውስጥ ምናልባት 40 percent ኡ በገመዱ ጥራት ማነስ ምክንያት ወደ ቤታችን መምጣት ያቅተዋል ማለት ነው። ግልጽ ነው እያልኩ ያለሁት። So መሰጠታችን ለእግዚአብሔር ሁለንተናችን መሰጠታችን ይህን wiring ንጹህ ያደርገዋል ማለት ጥሩ conductor ያደርገናል። 100% እግዚአብሔር ወይም 100 ነገር ሞልቷችሁ ቢሆን እንደዛ ለእግዚአብሔር የሚመች ጥላቻ የሌለበት resistance ነው እሱ፣ impurity ነው እሱ፣ ክፋት የሌለበት፣ ፍርሃት የሌለበት፣ ምድራዊ ሀሳብ የማይቆጣጠረው ልብ እያዝን በመጣን ቁጥር የሰጠን ጸጋ ለሰዎች፣ ለሚፈልጉት ሰዎች፣ ፈውስ ለሚፈልጉ፣ መጽናናት ለሚፈልጉ፣ ነፃ መውጣት ለሚፈልጉ፣ በኢየሱስ ክርስቶስ ዳግመኛ መወለድ ለሚያስፈልጋቸው ሰዎች በእኛ ውስጥ የሚያልፈው ጸጋ availability ው ይጨምራል ማለት ነው። ግልጽ ነው እያልኩ ያለሁት። በእነዚህ ነገሮች ውስጣችን ሲያዝ ምንም ያህል እንኳን እግዚአብሔር በታላቅና በኃይለኛ ቅባት ቢቀባን፣ ኃይለኛ ጸጋ በላያችን ላይ ቢያስቀምጥ ጠቃሚነታችን ይቀንሳል ማለት ነው። ወደ ሰዎች የሚደርሰው ነገር ይቀንሳል። ስለዚህ የ upgrade ጊዜ ነው ስንል ይሄን ማሰብ ይኖርብናል። እግዚአብሔር የ promotion ጊዜ ነው ሲለን ከዚህ ይሄን resistance ከውስጣችን ማውጣት ይኖርብናል። ግልጽ ነው እያወራሁ ያለሁት። ጌታ ኢየሱስ ክርስቶስ 100% አባቱን ገለጠ። ምንም impurity በውስጡ አልነበረውም። Resistance በውስጡ የለም። ስለዚህ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራቹን እሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለተጋዙት ነጻነትን፣ ለማያዩ ማየትን ብሎ አውጆ መንቀሳቀስ ሲጀምር ያለ ልክ ያለ ገደብ የእግዚአብሔር ኃይል በልብሱም ሳይቀር በድምፁም ሳይቀር እሱን ነክቶ ያልተፈወሰ የለም። መጽሐፍ ሲናገር የዳሰሱት ሁሉ ተፈወሱ ይላል። ምን ያሉት ሁሉ? የዳሰሱት ሁሉ። ለምን? ምንም resistance የሌለው የእግዚአብሔርን ኃይል እና የእግዚአብሔርን ክብር ወደ ተጠቃሚዎች ማድረስ የሚችል 100% እንደተቀበለው አይነት ልብ ነበረው፣ አይነት ማንነት ነበረው። So ኢየሱስ አላሻሻለም። በመጀመሪያው ዓመት፣ በሁለተኛው ዓመት እያሻሻለ አልሄደም። እኛ ግን እያሻሻልን እንሄዳለን። ከዚህ impurities እየጠራን በሄድን ቁጥር ማለት ነው። ሁለተኛው እንዳልኳችሁ የምንቀበለው መጨመር አለበት። ሐዋርያት በተለያየ ጊዜ ሁልጊዜ መንፈስ ይሙላባችሁ ይላል አደለ? በመንፈስ ተሞሉ እንጂ በወይን ጠጅ ምን አትበሉ፣ አትስከሩ። ያ continuous ነው። ይሄ በጣም ያስፈልጋል። እድገታችን፣ ከፍታችን የሚወስኑ ነገሮች አሉ። ሌላው እሱን ፈጠን ፈጠን ብዬ ለመናገር እሞክራለሁ። የከፍታና የእድገት ሚስጥር ማለት እያደግን መሄድ ሚስጥር ምንድን ነው? Continuously ማደግ አለብን። በምድር ላይ እስካለን በጸጋ ማደግ አለብን። በጥበብ ማደግ አለብን። በማስተዋል ማደግ አለብን። በፍሬያማነት ማደግ አለብን። በውጤታማነት ማደግ መገታት የለበትም ከዚህ ምድር እስክናልፍ። ስለዚህ የመጨመር ሚስጥር የት ላይ ነው ያለው? አንደኛውን ዛሬ እንካፈላለን። የመጨመር ትልቁ ምስጢር ያለው አንደኛው በትህትና ውስጥ ነው። በምን ውስጥ ነው? በቃ ሚስጥር ብዬ ይሄን አመጣሁት ማለት ነው። የመጨመር፣ የማደግ፣ በቃ የከፍታ ሚስጥሩ ያለው በምን ውስጥ ነው? በትህትና ውስጥ ነው። ጌታ ኢየሱስን ስታዩ እንግዲህ ለምን እግዚአብሔር አባቱ በዛ ልክ ተገለጠበት? አሁን ደግሞ ለዚህ ዓለም ሁሉ ሕይወት እስኪሆን ብትሉ ትህትናውን ልኩን ማየት ነው። ራሱም ሲናገር እኔ በልቤ ትሁት የዋህ ነኝ፣ ከዛ ከእኔ ምን በሉ አለ? ተማሩ። ምንድን ነው የምንማረው ከእሱ? ትህትናና የዋህነትን ማለት ነው። ትህትናና ምን? የዋህነትን ከእሱ እንድንማር የፈለገው እሱ ነው። እሱ ምን አይነት ትህትና ነበረው? ምን አይነት የዋህነት ነበረው? ሁላችን የምናውቀው ክፍል አለ። ፊልጵስዩስ ምዕራፍ 2 ከቁጥር 5 እስከ 14። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። ትህትና አስተሳሰብ ነው ማለት ነው። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። የትህትና ተቃራኒ ምንድነው? ራስን ከሌላ ጋር ማነጻጸርና ማወዳደር ነው። ጳውሎስ ሲናገር ራሳቸውን ከራሳቸው ጋር፣ ራሳቸውን ከሌላ ጋር ሲያነጻጽሩና ሲያወዳድሩ አያስተውሉም ይላል። ራስን ከሌላ ጋር ማነጻጸር፣ ራስን ከሌላ ጋር ማወዳደር የትህትና ተቃራኒ ነው። የትህትና ተቃራኒ ነው። ማወዳደር በልብ በሐሳብ ውስጥ ማለት ነው። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን ንጽጽርና ውድድር ነው። ራሱን ከአብ ጋር ምን አላደረገም? አላወዳደረም፣ አላነጻጸረም። ስለዚህ እንደ መቀማት ምን አላደረገውም? አልቆጠረውም። እንደ መቀማት የምንቆጥረው የሆነ ሰው የእኛን ወሰደብን ስንል ነው። ጌታ ኢየሱስ ክርስቶስ ግን ራሱን ከአብ ጋር እኩል ሆኖ ሳለ ማለት ነው፣ አንድ ሆኖ ሳለ ግን ከእርሱ ጋር መተካከልን መቀማት እንደሚገባ ነገር ምን አላለውም? አልቆጠረውም። ትህትና መንገዱ እሱ ነው። እሱ ነው የትህትና ምልክት። ቀጥሎ ደግሞ ታዩታላችሁ። ትህትና የሚመጣው ከይገባኛል ነፃ እየሆንን ስንመጣ ነው። ከያስፈልገኛል ነፃ እየሆንን ስንመጣ ነው። ከንጽጽርና ከትክክል ከመተካከል ከሌላ ጋር ይሄ በጣም አደገኛ በሽታ ነው። እኔ ራሴን እፈትነዋለሁ። ለምሳሌ የሆነ ቦታ ሲሄድ እንደ ፓስተር ሳይቀበሉኝ ሲቀር ምንድን ነው የሚሰማኝ? Church ስመጣ በቃ just ዝም ሲሉ ምንድን ነው የሚሰማኝ? ወንበር ለሰው ሲሰጡ ቅድሚያ ባይሰጡኝ ምንድን ነው የሚሰማኝ? አገልጋይ ሲሰብክ ሲያስተምር በቴሌቪዥን በሚዲያ ሳየው እኔ ምንድን ነው የሚሰማኝ? ያ ስፍራ አንዳንዱ እኮ ስፍራው አይደለም ግን እንደ መቀማት ይቆጥረውና ስፍራው ምን እንደማለት፣ በሰዎች ሁሉ ዘንድ መታወቅን እንደ መቀማት፣ እንዲህ ሰው በከፈተው ቻናል፣ ሌላ ሰው በከፈተው ቻናል ቤቱ ቁጭ ያለ ሰው ያን ቦታ እንደ ተቀማ ይቆጥረዋል። በሰው ቤተ ክርስቲያን ራሱ እውነቴን እኮ ነው። ወደ እናንተ ውሰዱት። እሺ፣ እኔ ወደ መንደሩ እንዳልገባ ብዬ ነው። ሁሉም በየዘርፉ ዘማሪ ስለ ዘማሪ መጥፎ ሲያወራ ታያላችሁ። ፓስተር ስለ ፓስተር መጥፎ ሲያወራ፣ ሐዋርያ ስለ ሐዋርያ፣ ነቢይ ስለ ነቢይ መጥፎ ሲያወራ የምትሰሙት እንደ መቀማት ስለሚቆጥረው ነው። የዛኛውን ሰው ቦታ ቀምቶ የወሰደው ይመስለዋል። ሰው ራሳችን መፈተሽ እንችላለን። ምልክቶች አሉት። ዛሬ ሁሉም ባልዘረዝረው፣ ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ ራሱን አዋረደ፣ ለሞት ይሄውም የመስቀል ሞት እንኳ የታዘዘ ሆነ። የትህትና ምልክት መታዘዝ ነው። በሉ እስኪ የትህትና ምልክት ምንድን ነው? መታዘዝ ነው። እየታገላችሁ መታዘዝ ትህትና አይደለም። በትዕግስት መታዘዝ ትህትና አይደለም። ብዙ ሰው በትዕግስት ነው የሚታዘዘው። አንድ ቀን ትዕግስቱ ያለቀ ቀን እስከ ዛሬ የታዘዘው ሁሉ ገደል ይገባል።
ብዙ ሰው እየታገለ ነው ትሁት የሚሆነው። አንድ ሰው ወንበር ስትነሱለት እየታወቃችሁ ማለት ነው። ተነሳሁለት እኮ እያላችሁ፣ ሄዳችሁ ውሃ ብታቀርቡለት አቀረብኩለት እኮ እያላችሁ እየቆጠራችሁ፣ እስከ ቆጠራችሁት ድረስ አልታዘዛችሁም። መታዘዝ አይቆጥርም። መታዘዝ የትሑታን ምልክት ነው። ጌታ ኢየሱስ ትሁት ነበረ፣ ለአባቱ ታዛዥ ነበረ። ትህትና የሚገለጠው በመታዘዝ ነው። ምልክቱ እሱ ነው። በዚህ ምክንያት ውጤቱ ነው። እዚህ በኋላ ደግሞ እግዚአብሔር ያለ ልክ ምን አደረገው? ከፍ ከፍ አደረገው። ያለ ምን? ያለ ልክ። ለምን ቢባል ያለ ልክ ራሱን ዝቅ ዝቅ አድርጓል። ስለዚህ ያለ ልክ ከፍ ከፍ አደረገው። አሁን ይሄን እንዴት ነው የምንሰማው? አሁን የምናገረው መልእክት ቅድም በተናገርኩት መግቢያ ሀሳብ ውሰዱት። Just ለራሳችሁ profit አድርጋችሁ ማለት ነው። ለሰባኪው ስብከት ማማር፣ ትምህርት ማማር አድርጋችሁ ሳይሆን፣ ለእሁድ ፕሮግራም ማሟያ አድርጋችሁ ሳይሆን፣ ለሕይወታችሁ ሙሉነት አድርጋችሁ ስሙት። ስትሰሙት እየሰማችሁ ነው ወይ እያልኩ ያለሁት? ያኔ ትተገብሩታላችሁ። ለራሳችሁ አድርጋችሁ ስሙት። ሕይወታችሁ ቅድም እንዳልኩት ትርፋማ እንዲሆን፣ ውጤታማ እንዲሆን ከሚጠቅመን ውስጥ አንዱና ዋናው ነገር ይሄ ነው። ለ promotion ኣችን ከአንድ ክልል ወደ ሌላ ክልል እያደግን ለመሄድ ማለዳ ምሳሌ አድርጌ ተናግሬያለሁ። እግዚአብሔር ጸጋን ጥቂት ይሰጠንና ከዛ ያየናል። ራሳችንም እንድናይ ይተወናል፣ ሰዎችም እንዲያዩን ይተወናል። በዛ ታማኝ ስንሆን ወደሚቀጥለው ያሻግረናል። ለታማኝነታችን ጉድለቱ አንዱ ይሄ ነው። ጌታ ኢየሱስ ክርስቶስ ያለ ልክ ከፍ ከፍ ያለው በዚህ ምክንያት ነው ይላል። በዚህ ምክንያት እስኪ ከፍታን የሚፈልግ ሰው ወይም progress ን ሁልጊዜ በሕይወቱ እግዚአብሔር favor እንዲያደርገው፣ እግዚአብሔር ከፍ እንዲያደርገው ያለማቋረጥ፣ እስኪ በሉ ያለማቋረጥ በሉ፣ ከዓመት ዓመት እግዚአብሔር ከፍ እንዲያደርገኝ እፈልጋለሁ። እግዚአብሔር ከፍ ካላደረገ ከፍ ማለት የሚባል የለም፣ የለም። በፍጹም መደምደም የሚያስፈልገን እሱ ነው። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድር በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው። እሱ ዝቅ ሲል ብዙዎቹ ከእሱ ስር እንዲንበረከኩ ተደረገ ማለት ነው። ጌታ ኢየሱስ ይሄን መርህ ነግሮናል። የዓለሙ አሰራር ምንድን ነው? የሚነግሱት ገዢ በመሆን ነው ወይም ፊተኛ በመሆን ነው። እናንተ ጋር ግን፣ እኔ ጋር ስትመጡ ግን ፊተኛ መሆን ከፈለጋችሁ የሁሉ ምን ሁኑ? አገልጋይ ሁኑ ብሏል። ብዙ እንዲገዛላችሁ ከፈለጋችሁ ይሄ ምስጢር ይግባን በጌታ በኢየሱስ ስም። ለብዙ ሰዎች ማለት ስም፣ ዝና፣ celebrity መሆን ምናምን እሱ ሌላ direction ነው፣ ሌላ አቅጣጫ ነው። በእውነተኛ የእግዚአብሔር ክብርና እውነተኛ የእግዚአብሔር ሕይወት ወደ ሕይወታችን እንዲመጣ ካስፈለገ ግን አቅጣጫው ተቃራኒ አቅጣጫ ነው። መላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። የሉቃስ ወንጌል ምዕራፍ 18 ቁጥር 14 ላይ ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን ግን የሚያዋርድ ከፍ ይላል ይላል። ስለዚህ የከፍታ ሚስጥር ራስን ምን ማድረግ ነው ማለት ነው? ማዋረድ ነው ማለት ነው። ማዋረድ ነው። እግዚአብሔር አምላክ ራሳቸውን ለሚያዋርዱ ወይም ለትሑታን የገባው ተስፋ፣ የሰጠው ተስፋ፣ የገባው ኪዳን አለ። እግዚአብሔር አምላክ ራሳቸውን ዝቅ ለሚያደርጉ፣ ለሚያዋርዱ፣ በትህትና ለሚመላለሱ የገባው ኪዳን አለ። እነሱን ፈጠን ብዬ እነግራችኋለሁ። ስለዚህ እነዚህን tick ማድረግ እንችላለን። እፈልጋቸዋለሁ፣ እፈልጋቸዋለሁ፣ it's okay፣ ባልፈውም ችግር የለምም ማለት እንችላለን። ሰባቱን ማለት ነው። ጌታ ስሙ የተባረከ ይሁን። እግዚአብሔር አምላክ ትህትናን even ከጽድቅ ስራ በላይ ይወደዋል። እንደዚህ ብዬ ብነግር ይሻላል። ከመልካምነታችን ማለት መልካም ማድረግ፣ መልካም መስራት፣ መስዋዕት መሰዋት፣ ለምሳሌ መዘመር፣ መስበክ ሊሆን ይችላል። ከዚህ ሁሉ በላይ እግዚአብሔር በትሁት ልብ ደስ ይለዋል። እግዚአብሔር ወደዚህ ሰው ይመለከታል ይላል መጽሐፍ ቅዱስ። እኔ በቅርቡ በተደጋጋሚ በየምክንያቱ ማነሳው ሰው አለ። ለምን? የእግዚአብሔር መልካምነት በጣም በአንጻራዊ ስለሚያሳየኝ ነው ማነሳው። አካብ የሚባል ሰው፣ አካብ የእስራኤል በጣም ክፉ ንጉሥ ነበረ። በንግስና ጊዜው ባደረገው ክፋት ምክንያት እግዚአብሔር ሊያጠፋው ተነስቶ ነበር። እግዚአብሔር እንደሚያጠፋው፣ እንደሚሞት፣ ከባድ ቅጣት እንደሚደርስበት መልእክት ላከበት። ታስታውሳላችሁ። መጽሐፈ ነገሥት ቀዳማዊ ምዕራፍ 20 ቁጥር 21 እና 22 ላንብብላችሁ። እነሆ ክፉ ነገር አመጣብሃለሁ፣ እግዚአብሔር ነው። ሰውየው ምን ያህል ክፉ ነበር የሚለውን ምዕራፉን አንብቡት። አንድ በሚስቱ የተነዳ፣ ኤልዛቤል በምትባል እጅግ ክፉ የሆነ፣ እንደሱ አይነት ሰው የለም ይላል መጽሐፍ ቅዱስ ራሱ። ሚስቱ እንደነዳችው እንደ አክዓብ አይነት ክፉ ሰው የለም ይላል። እጅግ ክፉ እንደሆነ እግዚአብሔር ራሱ የሚናገረው ነው። ክፋቱ ደግሞ ዘግናኝ ነው፣ የሰሩት ስራ ስትመለከቱ። ግን አሁን እሱን አንተርክም። እንዲህ አይነቱ ክፉ ሰው እግዚአብሔር ተቆጣና እነሆ ክፉ ነገር አመጣብሃለሁ። በደንብ ስሙ። በችግራችሁ ውስጥ መፍትሄ አለ። በዚህ ውስጥ እንደ ተራራ ቆሞ አልገፋችሁ ያለ ነገር ካለ የሚገፋበትን መንገድ እዚህ ታገኙታላችሁ። Really እዚህ ታገኙታላችሁ። ምን ይላል? እነሆ ክፉ ነገር አመጣብሃለሁ፣ ፈጽሞም እጠርግሃለሁ። ከአክዓብም በእስራኤል ዘንድ የታሰረውንና የተለቀቀውን ወንድ ሁሉ አጠፋለሁ። በስራህም አስቆጥተኸኛልና እስራኤልንም አስተሃልና ቤትህን እንደ ናባጥ ልጅ እንደ ኢዮርብዓም ቤት እንደ አኪያም ልጅ እንደ ባኦስ ቤት አደርገዋለሁ። ይሄ የእግዚአብሔር ቁጣ ነው። የእግዚአብሔር እሳት ነደደ። ግን አክዓብ ይሄን በሰማ ጊዜ ተለወጠ። እዛው ምዕራፍ 20 ቁጥር 27 እና 28፣ 29 ብታነቡት እኔና እናንተ ዛሬ ማድረግ ያለብንን ነገር እናገኘዋለን። እግዚአብሔርን ማወቅ በጣም መልካም ነው። ምን አይነት አምላክ እንደሆነ ካወቅነው እንዴት approach እንደምናደርገው፣ እንዴት አብረነው እንደምንኖር እናውቃለን። ስሙት እዚህ ጋር፣ አክዓብ ይሄን ቃል በሰማ ጊዜ ልብሱን ቀዶ ገላውን ማቅ አለበሰ። በዛ ዘመን እጅግ ውርደት ነው እንደዚህ ማድረግ። ንጉሥ ነው፣ ግን ራሱን አዋረደ። በማቅ ላይም ተኛ፣ አንድ ቀንም አይደለም ማለት ነው። ቅስስ ብሎም ሄደ፣ ሰውነቱን ሁሉ አዋረደ። ይህን በሰማ ጊዜ ቁጥር 28 እና 29፣ ደግሞም አክዓብ፣ እግዚአብሔር ነው አሁን የሚናገረው፣ ደግሞም አክዓብ በፊቴ እንደተዋረደ አየህን? He humble himself in my presence. በእኔ ፊት ራሱን ምን አደረገ ይላል? አዋረደ። ጸሎታችን ሁሉ መሰማት ይችላል እንዲህ ብናደርግ። Really የውሸት እምባ፣ የውሸት ዝቅ ልበል ምናምን ሳይሆን just የእውነት ማለት ነው። የእውነት ሲሆን ደግሞ ከሰው ጋር ያለን ግንኙነት፣ ከሁኔታ ሁሉ ጋር ያለን ግንኙነት ይቀየራል። አክዓብ በፊቴ እንደተዋረደ አየህን? በፊቴ የተዋረደ ስለሆነ፣ ምክንያቱ በፊቴ ምን ያለ ስለሆነ? የተዋረደ ስለሆነ በልጁ ዘመን በቤቱ ላይ ክፉ ነገር አመጣለሁ እንጂ በእርሱ ዘመን ክፉ ነገር አላመጣም የሚል የእግዚአብሔር ቃል ወደ ቴስብያዊው ወደ ኤልያስ መጣ። ራሱን ከማዋረዱ የተነሳ አክዓብ እግዚአብሔር ምሕረት ሰጠው፣ ማረው እግዚአብሔር። ስንቶቻችን የእግዚአብሔር ምሕረት ያስፈልገናል? ሚስጥሩ ራስን ምን ማድረግ ነው? ማዋረድ ነው። ራስን ማዋረድ ነው። በቃ አድርጎታል እግዚአብሔር። አክዓብን የሚመስል ክፉ ሰው ራሱን በፊቴ ስላዋረደ አላመጣበትም ብሏል እግዚአብሔር። የምትፈሩት ፍርድ አለ በሕይወታችሁ? የምትፈሩት በዚህ ምክንያት ነው ይሄ የመጣብኝ የምትሉት ነገር ካለ ቀላሉ ነገር በእግዚአብሔር ፊት ራስን ማዋረድ ነው። ይሄንም መጥቀስ ትችላላችሁ። ሰው ትህትና ኃይለኛ ነገር ነው። በምናደርገው ነገር ሁሉ ለጌታ በትህትና ለመገዛት ስንመርጥ፣ ራሳችን ስናዋርድ፣ የሕይወታችን ክፍል ሁሉ በትህትና ለሱ አሳልፈን ስንሰጥ እግዚአብሔር አምላክ ለሕይወታችን ታላቅ ዋጋ ይሰጣል። ማለት value ያደርገናል፣ ያየናል፣ ትኩረቱ በእኛ ላይ ይሆናል። በፊቱ ሞገስን እናገኛለን። አለዛ ግን ቁጥር እንደምንሆነው አሁን ለብዙዎች ኢትዮጵያ ውስጥ ላሉ ባለስልጣናት እኔና እናንተ ቁጥር ነን። በስም አያውቁንም፣ የት እንደምንኖር አያውቁም። ኮምፒውተር ላይ ምናልባት ከታወቀን በቁጥር ብዛት እንታወቅ ይሆናል።
ለእግዚአብሔር እንደዛ ከመሆን የምንወጣው የእሱ attention በእኛ ላይ የሚያርፈው በትህትና መሄድ ስንጀምር ነው። ዝም ብሎ የሚኖር በሕዝብ መካከል ያለ ሰው ከመሆን እንወጣለን ማለት ነው። እግዚአብሔር የሚሰማው፣ የሚያደምጠው፣ የሚያየው ሰው እንሆናለን ማለት ነው። እኔ እንዲያውም ብዙ ጊዜ ሰዎችን እመክራለሁ። በትህትና ከሚሄዱ ሰዎች ጋር ብልህ የሆነ ሰው መሳፈጥ የለበትም። እነሱ አይሳፈጡትም actually፣ እሱ ግን መጋፋት የለበትም። ለምን? የአምላኩ attention እዛ ሰው ላይ ነው። ሰውየው በቁመት ውስን ሊሆን ይችላል፣ በስፋት ውስን ሊሆን ይችላል፣ ማለት በስም፣ በዝና፣ በሀብት። ግን በአምላኩ ፊት በትህትና የሚራመድ ሰው ከሆነ እናንተ በምድር ላይ ልትፈሩት የሚገባ እንደዛ አይነትን ሰው ነው። ለምን? እግዚአብሔር ከዛ ሰው ጋር ምን ሚስጥር እንደሚኖረው አታውቁም። እናንተ ብዙዎቻችን anyway አናቅም። ሰዎች ከእግዚአብሔር ጋር ስለሚኖራቸው relationship የምናውቀው ነገር የለም። አካሄዳቸውን አይታችሁ ግን መመዘኛ ገንዘብ መሆን የለበትም። መመዘኛ አንድ ሰው የምታከብሩበት ገንዘቡ፣ መኪናው፣ ቤቱ፣ ልብሱ፣ ከዛ የሚያጅበው ሰው፣ የሚቀበለው ሰው እሱ አይደለም እናንተ እንድታከብሩት ማድረግ ያለበት። እግዚአብሔር ከማን ጋር ነው የሚሆነው? እግዚአብሔር ከትሑታን ጋር ነው። ግልጽ ነው እያልኩ ያለሁት። እግዚአብሔር ለትሑት ሰዎች የሰጣቸውን ተስፋዎች አሁን እንዳልኩት ልናገር። አንደኛው ትሑታንን ሁልጊዜ እግዚአብሔር ከመከራ ያድናቸዋል። እስኪ በሉ ትሑታንን በሉ እስኪ፣ እግዚአብሔር ከምን ያድናቸዋል? ከመከራ ያድናቸዋል። ክብር ለጌታ ይሁን። መዝሙር 18 ቁጥር 27 ታገኙታላችሁ። ይሄን እግዚአብሔር ትሑት የሆኑትን ለማዳን ቃል ገብቷል። ልባችን ከእግዚአብሔር ጋር ስናስተካክል ማንኛውንም ፈተና ለማሸነፍ የሚያስችለንን ጥበብ፣ ኃይል፣ ጥንካሬና ብርታት ይሰጠናል። ጌታ ስሙ ይባረክ። ልባችን በትህትና ከእግዚአብሔር ጋር መራመድ ሲጀምር የትኛውንም አይነት ፈተና ማሸነፍ የምንችልበትን ጥበብ፣ ኃይል እና ብርታት እግዚአብሔር ይሰጠናል። ስለዚህ የመከራውን ጊዜ እንወጣዋለን ማለት ነው። እግዚአብሔር ከመከራው ሰዓት ያድነናል። ወደፊት የሚያጋጥሙንን ፈተናዎች ስንመለከት እንደክም ይሆናል፣ እንፈራ ይሆናል። እግዚአብሔር ግን በትህትና ልባችን ለእርሱ ከሰጠን ከመከራ እንደሚያድነን ቃል ገብቶልናል። ያድነናል። ጌታ ስሙ ይባረክ። ለማሸነፍ የሚያስፈልገንን ነገር ሁሉ ይሰጠናል። ክብር ለሱ ይሁን። በሚያስፈልጋችሁ ጊዜ የሚረዳችሁን ጸጋ እንድታገኙ ወደ ጸጋው ዙፋን በእምነት ምን በሉ ይላል? ቅረቡ። በሚያስፈልጋችሁ ጊዜ። ጸጋ ደግሞ የሚሰጠው ለነማን ነው? ለትሑታን ነው። ያ የሚያስፈልግ ጊዜ የተባለው ከመከራ የምንወጣበት ሊሆን ይችላል። So in time of need፣ በአስፈላጊ ጊዜ እግዚአብሔር ለትሑታን ምን ይሰጣቸዋል? ጸጋ፣ ማምለጫ ጸጋን እግዚአብሔር ይሰጣቸዋል። መዳኛ ጸጋን እግዚአብሔር ይሰጣቸዋል። ከከበባቸው ነገር መውጫን ጸጋ እግዚአብሔር ይሰጣቸዋል። ሁለተኛ፣ እግዚአብሔር አምላክ ትሑታንን ይመራል፣ ያስተምራል፣ ይመራቸዋል። He instructs them, he leads them። በልባቸው ነው የሚመራቸው፣ በልባቸው ነው የሚያስተምራቸው። ያስተምራቸዋል፣ ይመራቸዋል ማለት ምንድን ነው? በልባቸው ውስጥ ጠቢባን እንዲሆኑ ያደርጋቸዋል። ስሙ ለዘላለም ይባረክ። መዝሙር 25 ቁጥር 9 በአዲሱ ትርጉም አነበዋለሁ። ትሑቶችንም በትክክለኛው መንገድ ይመራቸዋል፣ መንገዱንም ያስተምራቸዋል። ትሑቶችን በትክክለኛው መንገድ ምን ይላቸዋል? ይመራቸዋል። ትሑቶችን በትክክለኛው መንገድ ምን ይላቸዋል? ይመራቸዋል። ከአስተዋዮች በላይ፣ ለራሳቸው ከሚጠነቀቁ፣ ከሚያውቁ፣ ብዙ መስፈርት ካላቸው በላይ በትህትና ከአምላካችሁ ጋር ስትሄዱ በትዳር ሕይወታችሁም እንኳን እርሱ ይመራችኋል። ትዳር በጣም ውስብስብ ነው። እናንተ በፍጹም ማወቅ አትችሉም። እግዚአብሔር ሊመራችሁ ይገባል። በፍጹም። እንዲያውም ለእግዚአብሔር በቃ ሙሉ በሙሉ አሳልፋችሁ መስጠት ከሚገባችሁ ነገር ውስጥ ዋናው አንዱ የምድር ሕይወት ውስጥ ትዳር ነው። በፍጹም በራሳችሁ እጅ መንካት የማይገባችሁ ማለት ነው። Future ነዋ፣ ነገ ነው፣ አታውቁትም። በምን አቅማችሁ ነው የ30 ዓመት የ50 ዓመት ከዚህ በኋላ የምትኖሩት ኑሮ ዛሬ የምታውቁት? እኔ በምን አቅሜ ነው የዛሬ 21 22 ዓመት ዛሬን ማወቅ የምችለው? አልችልም።
ግን ከአምላካችሁ ከእግዚአብሔር ጋር በትህትና ስትሄዱ ግን እግዚአብሔር በትክክለኛ መንገድ ይመራችኋል። በ divine providence ማለት ነው። በመለኮታዊ ቅንብር ይመራችኋል። ራሱ ይመራችኋል። Divine በሆነ መልኩ መንገዱን ደግሞ ያስተምራችኋል። መንገዱን ያስተምራችኋል። ጋብቻን እንደ አንድ ምሳሌ ነው የሰጠኋችሁ፣ ግን በአጠቃላይ የህይወት ጉዳዮች እግዚአብሔር ያን ያደርጋል። ራሳችን በእግዚአብሔር ፊት ስናዋርድ እግዚአብሔር የት መሄድ እንዳለብን ሲገልጥልን እናገኘዋለን። ምን ማድረግ እንዳለብን ሲያስተምረን እናገኘዋለን። በጊዜው ማለት ነው። በትክክለኛው ጊዜ ትክክለኛ ውሳኔ እንድንወስን እንዲያስተምረው ማን አውቆት ይላል አይደለም? መንፈሳዊ ሰው ግን በማንም ምን አይልም፣ አይመረመርም ይልና ጌታ እንዲያስተምረው ማን አውቆት። ምንድን ነው የሚያስተምረው ጌታ? ምን እንደሚያደርግ፣ መቼ ምን እንደሚያደርግ ነው የሚያስተምረው። ያ ሰው ደግሞ ማን ነው? ትሁት የሆነ ሰው ነው። እግዚአብሔር ትሁታንና ልበቅኖችን በትክክለኛ መንገድ ምን ያደርጋቸዋል? ይመራቸዋል። ክፉዎችስ ለጥፋት እግዚአብሔር ይመራቸዋል። አደገኛ ነው ማለት እግራቸው ወደ ጥፋት ወደ ወጥመድ ይፈጥናል ማለት ነው። ሌላ በዚሁ አጋጣሚ ትህትና መድኃኒት ነው። መድኃኒት ነው ማለት ምን ማለቴ ነው? በጣም ብዙ የምንስትና የምንሳሳት ሰዎች ነን። በሀሳብ፣ በድርጊት፣ ባለማወቅ፣ በማወቅ ብዙ የምናጠፋ ሰዎች ነን። ማናጠፋ ሰዎች አይደለንም። ከላይ ተወልደናል፣ የእግዚአብሔር ልጆች ነን። Still ግን ምን ሰዎች ነን? የምንሳሳትና የምናጠፋ ሰዎች ነን። እንዲያውም ማጥፋታችን ራሱ አናቀውም። ማታ እያሰብኩት ነበር ይሄን ነገር፣ ዝም ብዬ እያሰላሰልኩት ነበር። አሁን ሰዎች እኮ በልባቸው አይ ፓስተር እሱ እኮ እያሉ እኮ ዝም ያሉኝ ብዙ ነገር ይኖራል ብዬ እያሰብኩ ነበር። ጌታ ይባርካችሁ እንደዛ ካላችሁ ማለት ነው። ግን ይኖራል ብለን ሰዎችን እሱ እኮ በዚህ ጉዳይ፣ እሱ እኮ በዚህ ጉዳይ፣ እሱ እኮ በዚህ ጉዳይ እህ እያልን ስለ ሰዎች የያዝነው ብዙ ነገር አለ አለ። ውሸት አንዋሽ፣ አለ። ምን ማለት ነው? ሁላችንም weakness አለን። ሁላችንም even እርስ በርሳችን የምንተዋወቀው፣ እኔ እዚያ አሁን እየወጣሁ እናገራለሁ በሳምንት ሶስት ጊዜ ሁለት ጊዜ። በዚህ ንግግሬ ሁሉ የያዛችሁት weakness አለ የምታውቁት እህ የምትሉት ማለት ነው። እነዚህ weakness ኦቻችን እንቅፋቶች ናቸው። ጸሎታችን እንዳይሰማ፣ እንዳንባረክ፣ በቃ የምንፈልገውን ቅድም እንዳልኩት 100% እግዚአብሔር የሰጠን ነገር ስራ ላይ እንዳይውል፣ ብቻ በምን ቋንቋ እንደምነግራችሁ ባላቅም ይሄ የምናቀውም ማናቀውም ድካማችን ለምንም ነገር ያልተገባን የሚያደርገን ነው። እየሰማችሁ ነው ወይ? እንደሚገባው ሰው ራሳችሁ መቁጠር የለባችሁም። አንድ ሰው መጥቶ ይሄን አድርገሃል ብሎ በጠቋሚ ጣቱ እስኪነካን መጠበቅ የለብንም። We have to acknowledge our weakness። ግልጽ ነው እያልኳችሁ ያለ። ግን ይህን weakness ሁሉ cover የሚያደርገው humility ነው። በምንም ያህል ድካም ውስጥ ሆኖ በእግዚአብሔር ፊት በትህትና የምንሄድ ከሆነ እግዚአብሔር ይሄን ሁሉ ይተወዋል። አክዓብ ላይ ያደረገው እሱ ነው። ግልጽ ነው ለማለት የፈለግኩት ግልጽ ነው። ክብር ለጌታ ይሁን። ስለዚህ ወደ ሶስተኛው ነገር ይወስደኛል ማለት ነው። እግዚአብሔር አምላክ ለትሑታን እንዲሰጥ ቃል የገባው ሌላ ጸጋ ነው። ጸጋ በጣም ሰፊ ነገር ነው። ያው ታውቁታላችሁ ብዙ ጊዜ ስለተነጋገርን። በእግዚአብሔር ቃል ጸጋ ብዙ ጊዜ ለትሑታን የተገባ ተደርጎ ቀርቧል። በተደጋጋሚ ማለት ነው። ጥቂቶችን አነባለሁ። መጽሐፈ ምሳሌ ቁጥር 34፣ በፌዘኞች እርሱ ያፌዛል፣ ለትሑታን ግን ሞገስን ይሰጣል ይላል። ጌታ ስሙ ይባረክ። ለትሑታን ግን ምንን ይሰጣል እግዚአብሔር? ሞገስን ይሰጣል። ትናንት ወዲያ አንድ prophet የሚባል ሰው ስለ Prophet ቲቢ ጆሹዋ ሲያወራ ሰማሁት። ሰፋ ያለ ጊዜ ወስዶ የራሱ congregation ላይ ማለት ነው።
እና ስለ ራሱ ሲናገር ምን ይላል? እኔ ቁጥር፣ ስልክ ቁጥር፣ ቤት ቁጥር፣ ልደት ቀን፣ ስም፣ ከየት እንደመጣህ ሁሉን እነግርሃለሁ አለ። እና ቲቢ ጆሹዋ ደግሞ መጥቶ ይሄ ነገር ምንድን ነው? በኋላ አገኝሃለሁ ብሎ ይሄዳል። Result ኡ ግን በጣም ይለያያል አለ። እና የመለያየቱ ሚስጥር is grace አለ። እና እኔም ሁሌ የምለውን ነው እንደዛ ያለው። ምክንያቱም መጥቶ አንድ ሰው አይቷችሁ ደህና ነህ ብሏችሁ ሲሄድ ወይም ሁሉ መልካም ነው ብሏችሁ ቢሄድ መዓት ወልዶላችሁ ይመጣል። ይሄ ቃል ማለት ነው። ጸንሳችሁ ከሆነ በሰላም ወልዳችሁ፣ ቤታችሁ ችግር ካለ settle አድርጎ everything በዛች አንድ ቃል መፍትሄ አግኝቶላችሁ ይመጣል። It's grace። ጸጋ ማለት የመናገር ጸጋ ማለት አይደለም፣ ውጤት የማምጣት ጸጋ ማለት ነው። ፍሬ የማፍራት ጸጋ ማለት ነው። እና ሰውየው ያን ሲናገር ልክ ነው። ጸጋ ግን okay፣ ታዲያ ያ ሰውዬ እንዴት ነው ያን ጸጋ ያገኘው? Humility ነው secret ኡ። እግዚአብሔር እንደዚህ ካሉ ይሰደባል፣ ይነቀፋል፣ ይተቻል፣ ቁጥር የለውም። በቀረቡት፣ በራቁት፣ በተማረው፣ ባልተማረው፣ church በሚያገለግለው፣ በነቢዩ፣ በሐዋርያው ይሰደባል። ግን humbly በእግዚአብሔር ፊት ሲመላለስ እንዲህ አይነቱ ሰው እግዚአብሔር ለዛ ሰው ምን ያበዛለታል? ጸጋ ያበዛለታል። ሌላ ሰው ማድረግ የማይችለውን ማድረግ የሚችልበት፣ የማይኖረውን የሚኖርበት፣ ሌላ ሰው የለውም፣ እሱ ግን አለው። ሌላው ሰው በለቅሶ፣ በእንባ፣ በዋይታ ማያገኘውን እሱ በቀላሉ ያገኘዋል። ለምን ብትሉ grace የሚባል ነገር እዛ ሰው ጋር አለ። Grace ግን የሚመጣው ለትሑታን ነው። በፌዘኞች እርሱ ያፌዛል፣ ለትሑታን ግን እግዚአብሔር ምን ይሰጣል? ሞገስን ይሰጣል። ብሉይ ኪዳን ስለሆነ ሞገስ ብሎታል። አዲስ ኪዳን ደግሞ ሄደው ጸጋን ይሰጣል። ጸጋ second chance ነው፣ third chance ነው፣ ሺ chance ነው። ስትወድቁ ትነሳላችሁ፣ ጸጋ ካገኛችሁ ማለት chance ም ነው፣ በቃ favor ም ነው። Grace የሚባለው አንድ ነገር አይደለም። ስህተታችሁ እንዳልተሳሳታችሁ ተደርጎ ይታለፍላችኋል። በትህትና ስትሄዱ፣ በዝቅታ ስትሄዱ፣ ስታጠፉ አይነከስባችሁም፣ አይያዝባችሁም። እኛ እንኳን ቤታችን እንደዛ እናደርግም እንዴ? እናደርጋለን እኮ። ትሑታን ሰዎች ከእግዚአብሔር ጋር ያላቸው walk ም ልክ እንደዚሁ አይነት ነው። ይሳሳታሉ፣ ያጠፋሉ፣ እግዚአብሔር ግን ያልፋቸዋል። እየሰማችሁ ነው ወይ? አይነክስባቸውም፣ አይዝባቸውም፣ አይዝባቸውም። Weakness ኣችሁ ሁሉ አይቆጠርባችሁም። ጸጋን ይሰጣችኋል እግዚአብሔር። Grace ታገኛላችሁ በእግዚአብሔር ፊት የመኖር ጸጋ፣ እንደገና የማግኘት ጸጋ፣ እንደገና የመቀጠል ጸጋ። በትህትና ምክንያት grace እናገኛለን። ሰው እንደዚህ አሁን እግዚአብሔር የሚጠቀምባቸው እውነተኛ ማለት ነው፣ fake ኡን አይደለም። እውነተኛ እግዚአብሔር የሚጠቀምባቸው፣ እውነተኛ እግዚአብሔር አብሯቸው ያለው ሰዎች ከሌላ ሰዎች የተለየ ጥንካሬና ብርታት ኑሯቸው ሳይሆን ከሌላ ሰው ምናልባት የተለየ ትህትና ይኖራቸው ይሆናል። ግልጽ ነው እያልኩ ያለሁት። ትዕቢተኛ ለመሆን ባለጸጋ ኃያል መሆን አይጠይቅም። ጭልጥ ያለው ድሃ ትዕቢተኛ ሆኖ ታገኙታላችሁ። መንገድ ላይ እንዲህ ብሎ ለምኗችሁ ዝም ብላችሁ ስትሄዱ ድሮም አንተ ምናምን ብሎ ይሰድባችኋል። ትዕቢተኛ ለመሆን ባለጸጋ መሆን አይጠይቅም። የትኛውም ሰው ባለበት ቦታ ሆኖ ትዕቢተኛ መሆን ይችላል። ያዕቆብ ምዕራፍ 4 የምታውቁት ነው። ነገር ግን ጸጋን አብልጦ ይሰጣል። አብልጦ ምን ይላል እግዚአብሔር? አብዝቶ ማለት ትችላላችሁ፣ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል። ተቃራኒ ነው። ትሑታንን እግዚአብሔር አምላክ promote ያደርጋቸዋል፣ አብሯቸው ይሆናል፣ ይደግፋቸዋል። ትዕቢተኞችን ግን እግዚአብሔር ምን ይላቸዋል? ይቃወማቸዋል። በጣም የምፈራው ቃል ነው ይሄ። እግዚአብሔር resist ያደረገው ሰው ማን ነው promote መሆን የሚችለው? እግዚአብሔር የሚቃወመው ሰው ማን ነው ሊሳካለት የሚችለው? ትዕቢተኞችን ደግሞ እግዚአብሔር ሁልጊዜ ይቃወማል፣ ይቃወማል። በጣም አደገኛ ቃል ነው ይሄ። ለትሑታን ግን ጸጋ ይሰጣል። አንደኛ ጴጥሮስ ምዕራፍ 5 ደግሞ እንደዚህ ይላል። ያዕቆብን አሁን ያነበብኩላችሁ። እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ፣ ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሕትና እንደ ልብስ ታጠቁ። ቅድም መገዛት ወይም መታዘዝ የትሕትና mark ነው ብያችኋለሁ። እግዚአብሔር ትዕቢተኞችን ምን ይላልና? ይቃወማል። እኛ አሁን ሰዎች እንኳን ሲታዘዙ ስናይ እጭ እንላለን፣ እንንቃቸዋለን። እግዚአብሔር እንዴት እንደሚያነሳ አይተን ስለማናቅ ነው። አይተን ስለማናቅ ነው እንጂ እንቀናባቸው ነበረ። እግዚአብሔር ትዕቢተኞችን ይቃወማል አይደለም? እግዚአብሔር ትዕቢተኞችን ምን ይላል? ይቃወማል። ራሱ እንደገና ጴጥሮስ ማለት ነው። ለትሑታን ግን ጸጋን ይሰጣል። ራሳችን ትተን ወደ ጌታ ስንመለከት ጸጋ እናገኛለን። የእግዚአብሔር ጸጋ ኃይለኛ ነው፣ ከድካም ያወጣል። ስለሆነም በምንንገዳገድበት ጊዜ ትሁት መሆንና ልባችንን ለእግዚአብሔር ማስረከብ፣ ዝቅ ማድረግ ማስታወስ ይኖርብናል። አራተኛ፣ ለትሑታን እግዚአብሔር ጥበብ ይሰጣል። ሃሌሉያ። ለትሑታን እግዚአብሔር ምን ይሰጣል? ኋላ ያላችሁ ይሰማል ድምፄ? እግዚአብሔር ለትሑታን ምን ይሰጣል? እስኪ በሕይወታችሁ ጥበብ የምትፈልጉ፣ ጥበብ በጸሎት ይገኛል፣ ሌላው በትህትና ይገኛል። ማለት ትሁት ሳንሆን ጥበብ ስጠኝ ስጠኝ ብንል እግዚአብሔር ጥበብ አይሰጥም። ማንም ጥበብ ቢጎለው ሳይነቅፍ ወይም ሳያዳላ የሚሰጠውን እግዚአብሔር ምን ይበል ይላል? ይለምን ይላል፣ ለእሱም ይሰጠዋል። ግን ለእሱ የተባለው ሰውዬ ጥበብ እንዲያገኝ ምን መሆን አለበት? ትሁት መሆን አለበት። ጥበብ ደግሞ ለሕይወት አይነተኛ ነገር ናት። መጽሐፈ ምሳሌን ስታነቡ ታገኛላችሁ። ለሕይወት እጅግ ቁልፉ ነገር ጥበብ ነው። መጽሐፈ ምሳሌ ምዕራፍ 11 ቁጥር 2፣ ትዕቢት ከመጣች ውርደት ትመጣለች። ትዕቢት እየጀመረች ከመጣች ውርደት ትከተላለች ማለት ነው። በትሑታን ዘንድ ግን ጥበብ ትገኛለች። እንግሊዘኛውን ብታነቡ ለትሑታን ግን ጥበብን ይሰጣል ይላል። በትሑታን ዘንድ ግን ጥበብ ትገኛለች። ስለዚህ ጥበብና ትህትና አንድ ላይ አብረው የሚሄዱ ናቸው። ኢየሱስ ክርስቶስ የእግዚአብሔር ጥበብ ተብሏል። ኢየሱስ ክርስቶስ ደግሞ የመጨረሻ ትሁት ነው። ስለዚህ ትህትና የጥበብ መገኛ መንገድ ነው ማለት ነው። አንዳንድ ጊዜ ነገሮች ጭልምልም ካሉብን፣ ማስተዋል ከጠፋብን፣ ጥበብ ከጠፋብን ራሳችን ምን ያህል በትህትና እየተራመድን ነው የሚለውን ነገር ማየት ያስፈልገናል። አምስተኛ፣ ትህትና ክብርን ይዞ ይመጣል፣ ወይም ቅድም ያልነው ከፍታ ይዞ ይመጣል። አሁንም እንደገና እጅ ላስወጣችሁ ነው። ስንቶቻችን ሁልጊዜ በክብር መመላለስ እንፈልጋለን? እግዚአብሔር ያክብረን። አሜን። ክብር መልካም ነው። መጽሐፈ ምሳሌ ምዕራፍ 15 ቁጥር 33 እንደዚህ ይላል፣ እግዚአብሔርን መፍራት የጥበብ ትምህርት ነው፣ ትህትናም ክብረትን ትቀድማለች። ትህትና ምንን ትቀድማለች? ክብረትን ትቀድማለች። መጽሐፈ ምሳሌ 18 ቁጥር 12፣ ሰው ሳይወድቅ በፊት ልቡ ከፍ ከፍ ይላል። እዚህ ላይ መጸለይ ያስፈልጋል። ወደ ፈተና ምን አትበለኝ፣ እቡይ ልብ አትስጠኝ ጌታ ሆይ፣ እባክህ ልቤ ትሁት እንዲሆን እርዳኝ። እርዳኝ ብሎ ሲጮህ ይሰማዋል የሚል የተስፋዬ ጋቢሶ መዝሙር አለ እና እርዳኝ ብለን አንዳንዴ መጮህ የሚገባን ስፍራ አለ። ከለየነው ማለት ነው። በቃ ከዚህ ገዳይ በሽታ እባክህ አውጣኝ እጄን ይዘህ ማለት አለብን። የሆነ ትዕቢት የሚባል ነገር ሲጀማምረን ማለት ነው። ሰው ሳይወድቅ ነው የሚለው። ገና ምን እያለ? ቆሞ እያለ፣ ሳይወድቅ በፊት ልቡ ምን ይላል? ከፍ ከፍ ይላል። ራሱን ከሌሎች ጋር ያነጻጽራል። እኔ እኮ የተሳካሁ ነኝ፣ እኔ እኮ አለኝ፣ እኔ እኮ ከእንትና እሻላለሁ፣ እኔ እኮ ከእንትና ቀድማለሁ፣ እኔ እኮ ከእንትና በፊት ነኝ፣ እኔ እኮ፣ እኔ እኮ ይላል። ከእጁ ያለውን ከማጣቱ በፊት፣ ከወንበሩ ከመውረዱ በፊት። ይህ procedure ነው ማለት ነው። የመጀመሪያው step ነው ከውድቀት የሚቀድመው። ትህትናም ደግሞ ልክ እንደዚሁ ክብር ምን ትላለች? ትቀድማለች። የሚያነሳው ሰው ደግሞ እግዚአብሔር ሊያነሳው ያለውን ሰው ስታዩ ትህትናው እየጨመረ ይመጣል፣ መታዘዙ ይበዛል። ሁለቱ የተለያየ ፍጻሜ ወይም የተለያየ መዳረሻ ነው ያላቸው። በትህትና ክብር አለ። ይሄ ክብር ስንል ዛሬ በማህበረሰቡ ዘንድ ያለው ቅድም ያልኩት የ celebrity type ክብር አይደለም። በእግዚአብሔር ፊት የመክበር ክብር ማለት ነው። አሜን ነው። በማን ፊት? በእግዚአብሔር ፊት የህይወት መክበር ማለት ነው። ራስህ በቃ ህይወትህ ክብር ያለ ይሆናል ማለት ነው። እሱ ነው ክብር የሚባለው እንጂ የቁሳቁስ መጨመርም መሄድም መምጣትም አይደለም። ስድስተኛ አይደለም። ስድስተኛ፣ በእግዚአብሔር መንግስት ትልቅ መሆንን ያመጣል። በእግዚአብሔር መንግስት እነማን ናቸው ታላቆች? እኔ እንኳን ሁሌ የማስበው እኔ እንደው ሄጄ ብዬ የማስበው ማለት ነው ልንገራችሁ። እኔ ጌታ ነው ያልኩት ራሱ እንደው ዝም ብሎ አንድ ጌታ ኢየሱስን ካየሁት፣ ሁለት ሙሴን ራሱ እንደው እግር አይታጠብም እንጂ እዛ ሀገር እግሩን ካጠብኩት አይበቃኝም እንዴ? በእውነት ኢየሱስን ራሱ ፊቱን ማየት እንዴት ነው? እስኪ አስባችሁታል? አስባችሁ ታውቃላችሁ? በደንብ አንድ ቀን እኮ ፊቱን ልናየው ነው። እንዴት ነው አስባችሁታል ወይ? እሱን ነገር በደንብ የምር ኢየሱስ አሁን መጥቶ ቢቆም እዚህ ፊቱን ብታዩት ብላችሁ አስባችሁ ታውቃላችሁ? አንድ ቀን ግን ሁላችን ፊቱን እናየዋለን። ግን ኢየሱስ ከዚህ የላቀ ተስፋን ሰጠን። ጌታ ስሙ ይባረክ። ማቴዎስ 18 ቁጥር 4፣ እንግዲህ እንደዚህ ሕፃን ራሱን የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እርሱ ነው። ትልቅ የሚሆነው በእግዚአብሔር መንግሥት እንደ ሕፃን ራሱን ምን የሚያደርግ ነው? የሚያዋርድ ነው። እንደ ሕፃን ትሁት የሆነ የለም። ሕፃናት ስለሚፈልጉት ነገር ምናምን ሊጠይቁ ይችላሉ። ከዛ ውጭ ግን ወላጆቻቸው ሲያዟቸው ማለት ራሳቸውን አውቀው እስከሚያውኩ ድረስ ሕፃን እያሉ እሺ ነው የሚሉት። ሲታዘዙ ይገባኛል አያውቁም፣ አይገባኝም አያውቁም። ትህትና ማለት እሱ ነው። Record አይይዙም። ወላጆቻቸው ሂድና ያን አምጣ ሲሉ ደስ ብሎት ሩጦ ሄዶ ይዞ ይመጣል። ምንም ይዘው record የለም። እንግዲህ ራሱን እንደዚህ ሕፃን የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እርሱ ነው። ስለዚህ ጌታ ኢየሱስ በእምነታችን እንደ ልጆች የመሆንን አስፈላጊነት ነግሮናል። ልጆች ትሑታን ናቸው እንዳልኳችሁ፣ በትህትና የወላጆቻቸውን መመሪያ ይታዘዛሉ። ሲያጠፉ ስንቀጣቸው ወጥተው አይሄዱም፣ አያኮርፉም። በትህትና ለአሳዳጊዎቻቸው ይገዛሉ። አሳዳጊዎቻቸውን ያምናሉ ወይም ወላጆቻቸውን ያምናሉ። እኛም ልጅ ለወላጁ እንደሚያደርግ ለጌታ ልንሆን ያስፈልጋል። ለጌታ ፈቃድ ልክ እንደዛው መሆን ይኖርብናል። ስለዚህ በዚህ ትህትና ውስጥ፣ ልክ እንደ ልጅ ባለ ትህትና ውስጥ ትልቅነት አለ። እግዚአብሔር በመንግስቱ ታላላቆች ያደርገናል ማለት ነው። ሰባተኛ የመጨረሻ ከፍ ማለት፣ የዚህ ወር prophetic አዋጅ እግዚአብሔር ምን ሊያደርገን ነው? ከፍ ሊያደርገን፣ promote ሊያደርገን፣ upgrade ሊያደርገን ነው። ግን ይሄ ደግሞ ለትሑታን የተሰጠ ተስፋ ነው ማለት ነው። ቅድም ያነበብናቸው ክፍሎች እንዳሉ መውሰድ ትችላላችሁ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6ን ግን ልድገመው። እንግዲህ በጊዜው ከፍ እንዲያደርጋችሁ፣ እስኪ በሉ፣ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ከፍታ ጊዜ ይፈልጋል። በጊዜው ነው የሚለው፣ በራሱ ጊዜ ማለት ነው። እግዚአብሔር አንተን ከፍ ሊያደርግ፣ አንቺን ከፍ ሊያደርግ በፈለገው ጊዜ መጥቶ ከፍ እስከሚያደርግ ድረስ፣ እስከዛ ድረስ ከሱ እጅ ስር ራስህን ምን በል ይላል? አዋርድ። ከእግዚአብሔር፣ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ማለት የእግዚአብሔር በሰማይ ያለው እጅ ማለት አይደለም። የእግዚአብሔር እጅ በመካከላችን ናት። የእግዚአብሔር እጅ ማለት አገዛዙ ማለት ነው፣ መንግስቱ ማለት ነው፣ ስርዓቱ ማለት ነው። ስለዚህ እግዚአብሔር መጥቶ በጊዜው እስኪያነሳን ድረስ በትዕግስት ባገዛዙ ውስጥ መሆን አለብን። ሚስት ለባሏ እየታዘዘች፣ ልጆች ለወላጆቻቸው እየታዘዙ፣ ምዕመናን ለቤተ ክርስቲያን እየተገዙ፣ እግዚአብሔር ለዘረጋው ለእጁ ማለት ነው። ከኃይለኛው ከእግዚአብሔር እጅ ራሳችሁን ምን በሉ ይላል? አዋርዱ ይላል። ስለዚህ ከሱ ስር ማለት ከስርዓቱ፣ ከመንግስቱ፣ ከፈቃዱ ስር ማለት ነው። ከሱ ከፈቃዱ ስር ቆዩ። በእግዚአብሔር የምታምኑ ሰዎች፣ በሕይወታችን ብዙ ጊዜ እንደዚህ አይነት ፈተና ይመጣል፣ ምርጫዎች ይመጣሉ። የምታመዛዝኑት ነገር አለ፣ ግን እምነት ይጠይቃል። ከኃይለኛው ከእግዚአብሔር ፈቃድ ስር ራሴን አዋርጄ በጊዜው እግዚአብሔር ምን ያደርገኛል? ከፍ ያል በእኔ ጊዜ ሳይሆን በማን ጊዜ? በራሱ ጊዜ፣ በራሱ ጊዜ ከፍ ያደርገኛል። ስለዚህ ይሄኛውን አይሆንም። ስለዚህ የምከስረው አለ፣ ማጣው አለ፣ መስዋዕት ማደርገው አለ። ከኃይለኛው ከእግዚአብሔር እጅ ስር ራሴን ለማዋረድ ስፈልግ፣ እንዲህ ራሴን ለማዋረድ ግን ለትሑታን እግዚአብሔር ጸጋን እንደሚሰጥ ማመን አለብኝ። በጊዜው እንደሚያነሳ ማመን አለብኝ። ያን ጊዜ ለመጠበቅ ትዕግስት ያስፈልገኛል። እየሰማችሁ ነው ወይ? በዚህ ቤተ ክርስቲያን even እንደዛ ነው የመጣነው። እውነት ለመናገር ብዙ ፈታኝ ጊዜዎች፣ ነገሮች አሉ። ከምንሰብከው ከምናስተምረው ነገር እንድንወጣ push የሚያደርጉን። አሁን ሁሉ ነገር ሙሉ ይመስላል፣ ማለት ገንዘብ ላይቸግረን ይችላል። ብዙ ግን በጣም በችግር የመጣንበት ጊዜ አለ። በ personal life ኣችን፣ በ church ጉዳይ ማለት ነው። ከአቋማችን ሊያንሸራተን የሚገዳደረን በጣም ብዙ ነገር አለ። በዙሪያችን የሚሰማ ድምፅ አለ። ይህንስ ብታረግ፣ እንዲህስ ብትሆን፣ እንዲህ ቢሆንስ፣ በዚህ ብትሄድስ፣ ይሄንስ የሚል መፍትሄ የሚመስል ነገር ይመጣል። ከዛ ያ ባለመሆኑ ደግሞ መናቅ ይኖራል። ዝቅ ተደርጎ መታየት ይኖራል። ያን ባለማድረጋችሁ ማለት ነው። በሰዎች ፊት የምትሳሉት ስዕል አለ። እዚህ ጋ ከኃይለኛው ከእግዚአብሔር እጅ ስር ራሳችሁን ስታዋርዱ፣ በዛው ልክ ደግሞ ከሰዎች የሚመጣ በምልክትም በቃልም በሁሉም የሚመጣ ንቀት አለ፣ ውርደት አለ፣ ብዙ ነገር አለ። እንዴት ነው የምትታገሱት ያን? እንዴት ነው የምትጸኑት ያን? እና የምትቆሙት እንዴት ነው? እርሱ በጊዜው መጥቶ ከፍ እንዲያደርጋችሁ ካመናችሁ ነው። እግዚአብሔር በጊዜው ያነሳኛል። የእኔ ፍጻሜ በእሱ እጅ ነው ያለው። ከዚህ ሁኔታ ሁሉ ባሻገር እምነት እንዳይወድቅ ጸለይኩ አለ። ዛሬ በእውነት እጸልያለሁ። እምነታችሁ በሚያስፈልግ ጊዜ አይውደቅ በጌታ በኢየሱስ ስም። እምነት ሲወድቅ አላስፈላጊ decision ውስጥ እንገባለን። መታገስ ያቅተናል። መታገስ ያቅተናል። ስህተት እንደሆነ እያወቅን፣ ጥፋት እንደሆነ እያወቅን አንድ ጊዜ ላድርገው ብለን እንሄድበታለን። ለምን ምንድን ነው የጎደለን ብትሉ በዛ በኃይለኛው እግዚአብሔር እጅ ስር ማለፍ መቋቋም አቅቶን ማለት ነው። ሲረዝም በተለይ ደግሞ መቋቋም ያቅተንና አፈንግጠን ከዛ እንወጣለን። ተመልሼ እመጣለሁ ወይም ብለን ማለት ነው። የልባችን ፈቃድ አንዴ ላርግ በቃ አንዴ ልሂድበት፣ ቸገረኝ እኮ፣ ሊያልፈኝ ነው እኮ፣ ታገስኩ እኮ፣ አለቀ እኮ በቃ ጊዜው ብለን አላስፈላጊ እርምጃ ልንሄድ እንችላለን። እግዚአብሔርን ያለማመን ውጤት ነው ያ። ሳራ እግዚአብሔርን አላመነችም እና ወደ አጋር እንዲገባ አደረገችው። የትውልድ መከራ መጣ ማለት ነው። የትውልድ መከራ እስካሁን ድረስ እስራኤልና ፍልስጤም እስካሁን ያሉት ያልታገሰችው ሳራ ያመጣችው ነው። የባሪያይቱና የጨዋይቱ ልጅ የተባለው የመጣው በዚህ ምክንያት ነው። እና በሕይወታችንም አንዳንድ ጊዜ የአጋር ልጅ ይመጣብናል። እስማኤልን እንወልዳለን። እድሜ ልካችን የሚያስለቅሰን። ማግባት የማይገባችሁን ሰው ለምሳሌ ሳላገባ ከማልፍ ብላችሁ ማለት ነው። ማን ነገራችሁ ሳታገቡ እንደምታልፉ? ማን አላችሁ? እናንተ ራሳችሁ conclude አደረጋችሁ። በቃ አላገባም ጊዜ እያለ ማን አላችሁ? እግዚአብሔር አላችሁ ወይ? ግን ራሳችሁ በቃ እንዴ ስትቆጥሩ plus one ሲሆን አመት በመጣ እዚህ ጋር የሚቀጥለው አመት የምስጋናና የውዳሴ ነው ሲባል የእኔ እኮ 40 እየሆነ ነው ይላል ቁጭ ብሎ። መሳቅ እንኳን አቃታችኋል። ግን የሳራ አምላክ በሌላ side ኡ አርጅታ ሳለ እንደገና ያለመለማት የእናንተ አምላክ ነው። ጊዜ አይገድበውም እሱ። ያን ማመን ያስፈልጋል። ያን ማመን ያስፈልጋል። ከኃይለኛው እግዚአብሔር እጅ ራሳችንን ማዋረድ ትህትና ይጠይቃል። የራሳችንን መተው፣ የእኛን መተው ይጠይቃል ማለት ነው። መተውና መታገስ ይጠይቃል። እዛ አካባቢ ሁሉ የሚለን አለ። ለምሳሌ አግብተን ከሆነ እስከ መቼ ነው የማትወልጂው ይላል። ካላገባን እስከ መቼ ነው የማታገቢው ይላል። እያገለገልን ከሆነ ያንተ አገልግሎት እስከ መቼ ነው ይላል። Pressure አለ እያልኳችሁ ነው ከሰዎች የምትሰሙት። በዛ ሁኔታ ውስጥ ግን ከኃይለኛው እግዚአብሔር እጅ ስር ራስን ምን ማድረግ? ማዋረድ። እግዚአብሔር በጊዜው ምን ያደርጋቸዋል? ከፍ ያደርጋቸዋል። ሐናን አስቧት። ሐና ጣውንቷ ፍናና ታሰቃያት ነበር። ግን በኃይለኛው በእግዚአብሔር እጅ ስር ራሷን ዝቅ ያደረገች ነበር። ለዛ ነው እሷ ራሱ ትዕቢተኞችን በሐሳባቸው ምክር ምን ብሏቸዋል አለች? በትኗቸዋል አለች። ትዕቢት እንድንበተን ያደርጋል። ለክፉዎች የተጻፈው ለእኛ እንዳይሆን እኛው ራሳችን ምን መሆን አለብን? ትሁት መሆን አለብን። እግዚአብሔር against them ነው፣ በትዕቢተኞች ተቃራኒ ነው። እና ትዕቢተኞች ታግለው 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 እንደ ክፉ በሬ መጨረሻ ጉልበታቸው ሲያልቅ ነው የሚባንኑት። ቶሎ መባነን ያስፈልጋል። እየሄድክ አልሳካልህ ሲል፣ እየሞከርክ አይሆን ሲል፣ የምትፈልገው እንደ ምዕራብና እንደ ምስራቅ ሁልጊዜ የሚገፋፋ ሲሆን ብህ ምንድን ነው ማሰብ ያለብህ? ራስህን ከኃይለኛው ከእግዚአብሔር ስር ማስቀመጥ፣ በቃ ትሁት መሆን። እግዚአብሔር ሆይ ራሴን በፊትህ አዋርዳለሁ። በቃ መዝሙርም አለ አይደል? ራሴን በፊትህ አዋርዳለሁ። Church ውስጥ አይደለም፣ እንደዚህ እንደዚህ ራሴን በፊትህ አዋርዳለሁ። Brother፣ እሱ አይደለም መዝሙሩ ትክክል ነው፣ ግን ቤትህ ተዋረድ፣ ህይወትህ ተዋረድ፣ ዝቅ በል በደንብ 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 በደንብ። በቃ ያኔ እግዚአብሔር ከፍ ሊያደርገን ይመጣል። ጌታ ስሙ ይባረክ። ተነስተን እንጸልያለን። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅህ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሣ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ።